ይሸወዳሉ። የተማሩ መስለዋቸው ዲግሪ ይዤ ቤት ልቀመጥ ነው ይላል። እኔ እኮ የዚህ ዘመን ሴት ግራ የሚገርም ልጅ ከማሳደግ የበለጠ የዓለም አንደኛ ስራ አለ ለሴት ልጅ። የቡኻሪ እናት ልጇን፣ ቡኻሪ እኮ አይነ ስውር ነበሩ። ሱብሓን፣ ቡኻሪ ረሂመሁላህ አይነ ስውር ነበሩ። እናት የዓለም አንደኛ እናት፣ ምርጥ ስራ ያላት፣ አላህን እየለመነች ልጇን የቻለችውን እያስተማረች በመናሟ ኢብራሂም ዓለይሂ ሰላምን አየች። ይህ ልጅ አይኑ እንደሚመለስ፣ የነቢዩን ዲን መከታ እንደሚሆን፣ ይኸው መከታ ሆነ። ቡኻሪ ብሎታል ሲባል ጭቅጭቅ አለ? ጭቅጭቅ አለ? የለም። ሴቶቹ አሁን ሊገባቸው ይገባል። እነሱ የሚፈልጓቸው ለማስታወቂያ ነው። ዲግሪ ይዘሽ እንዴት ቤት ትቀመጫለሽ? ልጅ እኮ ነሽ፣ ማስተርሱን ቀጥይበት ይሏታል። 30 ሲሞላ የከተማ ልጆች ምን እያሉ እየተሳደቡ ነው ሰማሁ። ወደ ድሮ ሰፈር ጊዜ ደንግጣለች አሉ። ምን ሆና ደነገጠች ስል አየህ እኔ ፋራ ሆኜ አሁን አሸዋ ሜዳ ብሎ ማስተርሷን እስክትጨርስ እድሜዋን አሳልፋ ትዳር ሄዶባት ደንግጣለች አሉ። ሴቶች እህቶቻችን፣ አላህን የሚፈራ ሰው ከመጣ ሞኝ አትሁኑ፣ ቶሎ ያዙ። ካገባችሁ ቶሎ ውለዱ። አንዳንዶች ይሞኛል። ይኸው ሴት ልጅ ውበቷ ወለደችም አልወለደችም መድከሙ አይቀርም። የወንድም እንደዛው። ጥያቄው ግን ምንድን ነው? በወለደች ቁጥር በባሏ ትከበራለች። ሁሉ ነገር ከካፊር ከፊልም ስለሚወሰድ ራሷን ትመለከትና ጭቅጭቅ ይፈጠራል ትዳር ውስጥ። ለምን እሷን ነው አያት ጠገባ ትጠገባለች አትጠገብም? ሴት ትጠገባለች። በወለደች ቁጥር ወንድ ደግሞ ሞኝ ነው። ምን ይላል? ከአላህ በታች እቺ ልጅ እነዚህ ልጆች እኮ የሰጠችኝ እሷ እንጂ ከየት አመጣው ነበር ይላል። እውነት ነው አይደለም? ገበያ ተሂዶ ልጅ አይገዛም። የእኛ ልጆችና የሰው ልጆች የጎረቤት ልጆች እየተጫወቱ በጣም ቆንጆ ልጅ ወለደች። ለምሳሌ አንድ አረብና አንድ አረብ ተጋቡ። ሁሉም ወደ አረቡ ልጅ ነው አይደለም። ያንተን ካንተ ነው ያደረገው። ይሄ ከየት ነው የሚመጣው? ስትወልድ የሰው ልጅ ሁሉ ተሰብስቦ የሚታይህ ያንተ ልጅ። አግቡ ውለዱ ብለን እኛ እንመክራለን። ሰሚው ግን ትንሽ ነው። ከዛ በኋላ 40 ከሞላው ሳልወልድ ልሞት ነው እንዴ ይላል። ሞታል እኮ already። ምን አይነት ነገር ነው? አግቡ ውለዱ። አሁን ምን ደግመዋል? እንብዛ። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ምን ያሉት? ምን ያሉት? ብዙ የውመል ቂያማ ከሌሎች ኡመቶች ጋር እፎካከርባቸዋል። አትፍሰስ። ሌላውን ነገር አላወራም። አሁን ስለ ሁለተኛ ላይ አወራ ነው። ሰፍ ብለህ ነው አይደል? ወደ ሀዲታችን